እኔ ወለየ ነኝ። የጎንደር ልብስ ለብሻለሁ። ከዚህ በኋላም የተለያዩ ብሔር ብሔረሰቦች ልብስ ሊኖሩኝ ይችላሉ፣ አይታወቅም። ነገር ግን አሁን ኢትዮጵያ ውስጥ ብቻ ሳይሆን ስደት ላይ ያ ድሮ ማለት ነው። እኔ እውነት ለመናገር ሳውዲ ነበርኩኝ፣ ቤይሩት ነበርኩኝ እና በቃ እዛ በጣም ብዙ አበሾች ነበሩ። ሳውዲ እያለሁ እስር ቤት በቃ ሁላችንም እናስታውሳለን። ሳውዲ እያላችሁ እስር ቤት በሉት፣ ከሰው ጋር ትገናኙም፣ ስልክ የለም ብዙ ነገር። እኔ ስልክ አልነበረኝም 2 ዓመት እና ወደ ቤይሩት ስመጣ ቤይሩት እውነት ለመናገር በጣም የምወዳቸው በጣም ብዙ ሰዎች አትርፌያለሁኝ። ነገር ግን አሁን ከኔ ጋር ያሉት እንዳሉ ሁነው አሁን ላይ ግን የት እንዳሉ ባላውቅም ያው ኢትዮጵያ አንዳንድ ጊዜ ስደት ላይ ኖራችሁ ኢትዮጵያ ስትገቡ ለምን እንደው አላውቅም፣ በቃ ከሚዲያ እንጠፋለን። ለምንድን ነው ግን የምትጠፉት? እግዚአብሔርን ለምንድን ነው አይናቃለሁኝ። እኔ አሁን ኢትዮጵያ ሲሄድ ምናልባት ቀን በቀን ኦንላይን ላልገባ እችላለሁ። ምክንያቱም ቤተሰቦቼ ጋር ጊዜ ማሳለፍ ስለምፈልግ ማለት ነው። ነገር ግን እኔ እንጃ አላውቅም፣ ቢያንስ ይሄን ያህል ጊዜ መጥፋት አልፈልግም። ነገር ግን ብዙ ጊዜ እኔ በጣም አሁን ላይ የሉም። በፊት ግን በጣም ብዙ ነገር ያሳለፍኩባቸው ወይም ያሳለፍን ጊዜ በጣም ይናፍቀኛል እና ሁለቱም ኦሮሞኛ ነው መናገር፣ ኦሮሞ ናቸው። ኦሮሞ ነው የሚናገሩት። ምክንያቱም እንደውም አማርኛ ስለማይችሉ እኔም ኦሮሞኛ ስለማልችል የምናወራው በአረበኛ ነበረ እና አንዷ እኔ ያለሁበት ቤት እንደዚህ በመስኮት ነው የምናወራው። ማለት እኔ በረንዳ ላይ ሁኜ እሷን በረንዳ ላይ ሆና እናወራለን። በቃ ምንፈልገውን ቁመን እናወራለን እና እንደዚህ ማለት ፎቅ ነው። አንዷም ጓደኛዬ እንደዛው ነች። ሶስታችን እንተዋወቃለን። እኔ ውሻ የምሰራባት ሴትዮ ውሻ ስላላት ውሻ ይዤ እወጣለሁ ጧት ጧት እና ማታ ማታ ማለት ነው። አንዳንዴ ደግሞ ሲደብረኝ ቀን ቀን ይዣት እወጣለሁ ውሻዋን ማለት ነው። እና በጣም ነበር የምንዋደደው ከነዛ ጋር ማለት ነው። እንግዲህ አስቡት፣ በጣም ነው የምናወራው። እና እኔ መጀመሪያ ቤይሩት ሲሄድ ስልክ አልነበረኝም። ማለት ስልክ ነበረኝ ግን ኢንተርኔት እንዲጠቀም አልተፈቀደልኝም ነበር። እና ብቻ ያው ኢንተርኔት ታስጠቅመኝ ነበረ እሷ ልጅቷ ማለት ነው። ኢንተርኔት ታስጠቅመኝ ነበረ ጧት ጧት። እንግዲህ እሷ ለእኔ በአረበኛ ነው፣ ዘርሽ ምንድን ነው፣ ሃይማኖትሽ ምንድን ነው፣ ቋንቋሽ ምንድን ነው አልተባባልንም ነበረ እስከ ትንሽ ጊዜ ማለት ነው። ከዛ እስቲል እንኳን ለየት ያለ ነገር የኢትዮጵያ ምግብ ስንሰራ በቃ ደብቀን ነው ይዘን የምንሄደው። ማለት እኔ እንዳልኳችሁ የመውጣት እድሉ ስላለኝ እኔ ከሰራሁኝ ጠዋት ስወጣ ይዤላት እሄዳለሁኝ። እሷም ደግሞ ከሰራች ውሿን ይዤ ሲሄድ ወይ ድፍረት የድፍረት ውሿን ይዣት ሰው ቤት ነው የሚሄደው። ማርያም ውሻዋን ይዣት ማለት ነው። ምክንያቱም እሄዳለሁ፣ እናወራለን፣ ምንድን ነው የምትሰሪው፣ አይዞሽ ምናምን ተባብለን ተጋግዘን ከዛ እንዲሁም እኔ አንዳንዴ ሰው ቤት መስራት ረስቼው እሷ ቁጭ ብዬ ስራም ሳግዛት ምን ስል ቆይቼ ከዛ ውሻዋን ይዤ ቤት እሄዳለሁ። እንዴ እስካሁን የት ነበርሽ ስባል ውሻዋ እኮ እምቢ ብላኝ ነው እላለሁ። እንግዲህ ውሻዋ አፍ የላት አትናገር፣ ግን ያው ሴትዮዋ ስለምትረዳኝ ምንም አትለኝም። እና ይህን ያህል ነው ፍቅራችን። ከዛ ከጊዜ በኋላ በጣም የማረሳው ነገር ከእሷ ጋር የተጣላሁበት ምክንያት በጣም የመጨረሻ በቃ አክ ብዬ የተፋውባት በቃ ትፍት ያደረኳት ማለት ነው። ምንድነው እሱ? የሆነ ጊዜ ኢትዮጵያ መጣች። ኢትዮጵያ መታ በቃ እንደውም እንትና ጨኳ መጣችልኝ፣ በርበሬ፣ ሽሮ። ያኔ ቡናም ብዙም አልነበርኩም፣ ብቻ ቡናም የተለያዩ ነገሮች አምጥታልኛለች እና በጣም ነበረ የምወዳት ማለት ነው። So ኢትዮጵያ ሄዳ ከመጣች በኋላ ምን አለችኝ? እኔ እኮ ኢትዮጵያ ሄጄ ከመጣሁ በኋላ ጌታን አገኘሁት አለችኝ። አልኳት፣ ጌታን አገኘሁት እንዴ ምን ማለት ነው? እስከዛ ጌታ ጠፍቶብሽ ነበር እንዲ አልኳት። እግዚአብሔር እንደዛ ነው ያልኳት። ከዛ አይ በቃ እኔ እኮ እንዲህ እንዲህ ብቻ መስበክ ጀመረች። ከዛ ስም ያልኳት በጣም ነው የምወድሽ፣ በጣም ነው የማከብርሽ። ከዚህ በኋላ አንቺና እኔ ምንም አይነት ግንኙነት እንዲኖረን አልፈልግም። በቃ ሃይማኖትሽ ሃይማኖቴ ነው። ምንም ነገር እንደዚህ አይነት ነገር እንድትናገርኝም እንድትሰብኪኝም አልፈልግም። በቃ ጓደኝነታችን ከዚህ ላይ እንዲቀጥል ከፈለግሽ ይቀጥል፣ እስከ ዛሬ እንደነበር ነው። ግን በተገናኘን ቁጥር ስልክ ባወራን ቁጥር የምትሰብኪ ማለት የጌታ ጌታ የምትይውን ነገር ካላቆምሽ ከኔ ጋር ያለሽ ግንኙነት ያቆማል አልኳት። ከዛ በኋላ በዛው ጠፋች።
ጠፋች። ማውራት የለም፣ መደዋወር የለም፣ ስልክ ማውራት የለም። እኔም በረንዳ መውጣትም ትቻለሁ ማለት ነው። ከዛ ያው እኔም እግዚአብሔር እኔ እንጃ ብቻ ብዙም አልቆየሁም። እኔ ወደዚህ ሀገር መጣሁ ማለት ነው። ከዛችኛዋ ጓደኛዬ ጋር በጣም ምስኪን የዋህ ብዙ ነገር ነው ደግሞ ከዛች ጋር ያሳለፍነው። ስልክ ከዛ እኔ ደግሞ ስልክ መያዝ ሲጀምር፣ ኢንተርኔት መጠቀም ሲጀምር እሷ ኢንተርኔት አትጠቀምም ነበር፣ ስልክ ትከራከር ነበረ። እና እሷም እንደዚሁ ቋንቋ ብዙም አይደለችም እውነት። እንዲሁም አንዳንዴ አሁን ላይ እየገባው ፌስቡክ ላይ እየገባው የድሮ ፎቶዋን የድሮ እንትኖቿን ምናምን አያለሁኝ እና በቃ በጣም ምስኪን የዋህ ብዙ ነገር ያሳለፈች ናት። እና እሷ እንደውም በእኔ ስልክ ቤተሰቦቿን እንዲሁም ባለቤቷን ምናምን በቃ ታናግር ነበረ። እውነት አሁን ላይ ማንም አሁን ላይ ማለት አሁን ባለንበት ጊዜ መቼም አንዲት ሴት ማለት ነው፣ አንዲት ሴት መቼም አምና የባሏን ስልክ ቁጥር አትሰጥም ለጓደኛዋ። እኔም ብሆን አልሰጥም እንዴ አልሰጥም። ግን እሷ በቃ አገናኛቸው ነበረ ምናምን ነገር እና እግዚአብሔርን ብቻ ብዙ ነገር አሳለፍን። እሷም ኢትዮጵያ መጣች ብዙ ነገር እና ያኔ ዘርሽ ምንድን ነው፣ ወለዬ ነሽ፣ አማራ ነሽ፣ ትግሬ ነሽ፣ ኦሮሞ ነሽ አንባባልም። እግዚአብሔርን ተባብረንም አናቅም። በቃ ተባብረንም አናቅም። ከዛ እነሱም እንትን አሉ። ከዛም በኋላ በጣም የምወዳት የማከብራት በጣም ምርጥ የምወዳት ጓደኛ አለችኝ እስቲል አሁንም ድረስ ያው ስሟን መናገር አይጠበቅብኝም እና እሷ ራሱ ዘርሽ ምንድነው ተባብረን አናውቅም። እንደውም ባለፈው እሷ አነሳችብኝ እና አሁን ላይ ግን ያ ፍቅር የለም ማለት አነሳችብኝ ስላችሁ ሙሉ አንቺና እኔ እኮ ድሮ እንደዚህ እንደዚህ ተባብረን አናውቅም፣ በቃ ፍቅራችን ራሱ ይለያል አለችኝ። እና አሁን ላይ ግን አብራችሁ ብትሰሩ ሰው ቤት አንቺ እንደዚህ ነሽ፣ አንተ እንደዚህ ነሽ፣ አንተ ዘረኛ ነሽ፣ በቃ ብዙ ነገር ማለት ነው። ስለዚህ ይሄ ዘረኝነት የሚባል ነገር በጣም በጣም ከባድ ነው። ብቻ እግዚአብሔር ከእንደዚህ አይነት ነገር ይሰውራችሁ። ያ የድሮ ማንነታችን አሁን ላይ የለም።